የምፈልገው ማለት ነው። Prank ነው ወይንስ አይደለም? ይህንን ጥያቄ ነው ልጠይቅሽ የምፈልገው ማለት ነው። የሰራችው ቪዲዮ prank ነው ወይንስ አይደለም? ይህንን ትክክለኛ መልስ እንድትሰጪኝ እፈልጋለሁ። ሳትዋሺ፣ ኤፍሬም ምንም ሊልሽ ይችላል፣ ግን ሳትዋሺ ንገሪኝ። ቤቲ እንዳትዋሺ፣ ዝናብ እየዘነበ ነው፣ አክብሬሽ ነው የመጣሁት ማለት ነው። ስለዚህ ሳትዋሺ ትክክለኛ መልስ እንድትነግሪኝ እፈልጋለሁ። እየቀለድሽ ነው ወይንስ እውነትሽን ነው ነው እያልኩሽ ያለሁት?
እውነቴን ነው አብርሽ።
እኔ ምንም ልረዳሽ የምችላ
ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁኝ። እንዴት ከረማችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ part two ቀጥሏል ማለት ነው። የቤቲና በቀደም የሩታና የቤቲ ጉዳይ ነበረ ያቀረብ ነው ማለት ነው። ዛሬ ደግሞ እንግዲህ አብርሽ ተገኝቶ መልስ ሰጥቷታል። ትክክለኛውን መልስና ውሳኔ ወስኖላታል ማለት ነው። እንግዲህ እኔም ግን እየተጠራጠርኩኝ ነበር፣ prank ሩታን እያደረጓት ነው ኤፍሬም የሚል ነበር ሀሳቤ ራሱ ማለት ነው። እንደዛ ስታለቅስ ደግሞ ሁለት ልብ ነበርኩ ማለት ነው። ዛሬ እንግዲህ እውነትም እንደምታፈቅረው ገለጸች ማለት ነው። እንግዲህ እስኪ prank ነው እየቀለድሽ ነው? እንግዲህ መግቢያው ላይ እንዳያችሁት ቪዲዮ prank ነው ወይንስ እውነት ነው ብሎ ሲጠይቃት አዎ እውነት ነው ብላ እንግዲህ በምታምነው ፈጣሪ ማርያምን ብላ ማለችለት። እሱም እንግዲህ እንደዚህ ከሆነ ብሎ መልሱን በቃ እውነተኛውንና አቋሙን ነግሯታል ማለት ነው። እኔ ሲቀጥልም በእውነት ምን ማለት ነው ጥያቄዋ ግን እኔ prank እያደረጓት ነው እንጂ የመሰለኝ በዛ አይነት ደረጃ እንትን አላልኩም። አንደኛ እንዴ respect የሚባል ነገር አለ የምር። አንደኛ እንዴት ነው አሁን እንደዚህ እየነገራት ኤፍሬምም፣ ሁለተኛ እንደዚህ ቀለበት አድርገዋል እያላትም ሲነግራት እንዴት አሁን ራሱ ሲጠራት ራሱ ሁለተኛ እንትን ማለት አልነበረባትም። በቃ እንደዚህ ከሆነ ተረድቻለሁ ብላ እንትን ማለት ሲገባት አሁንም ደግሞ አዎ አፈቅርሃለሁ አንተን ብቻ ነው የማስበው ትምህርቴን መማር አልቻልኩም እያለች ነው እንዴ። የምር አሁን ራሳችንን አሁንስ የምናደርገው እንትን አለ እና አብርሽ እንግዲህ ለሁለት መከፈል አለበት የአብርሽ አፍቃሪዎች ማለት ነው። የራሱን ህይወት እንግዲህ ከሩታ ጋር ጀምሮ ደስ ያለ ህይወት እየኖሩ ነው ማለት ነው። እንግዲህ በቅርብ ቀን እንግዲህ ሰርጋቸውን በዱባይ ላይ ፋሲካ ላይ ማለት ነው። ጾም ስለሆነ አሁን የኦርቶዶክስ ስለሆኑ እንግዲህ ጾም ነው። በጾም ሰዓት ጋብቻ የለም። የፋሲካ ዱባይ ላይ ትጠብቃላችሁ ሰርጉን እያልን እየጠበቅን በጉጉት አሁን ደግሞ እንደምታዩት ማለት ነው ቤት የምትባለው ልጅ ሁለተኛ ፍቅረኛ ነኝ ብላ መጣች። ኧረ እንደውም ሁለተኛ አይደለም ያለችው መጀመሪያ ከሩታ ፊት እኔ ነበርኩኝ የማቅህ እና አሁን እሷ ከእሷ ፊት ስለምታቂ ሩታን ትተሃት እኔን ጋ ትቀጥላለህ ነው። የምር የምር አንዳንዴ የራሳችንን መመልከት አለብን። በሰው ህይወት ውስጥ ባንገባ ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም እንዴት ነው የምናስበው እኛ? አንደኛ አሁን እሱ ልጁ በዚህ ህይወት ውስጥ ሆኖ እሷን ጠርተው እንደዚህ ያደርጉ፣ ሁለተኛ ደግሞ ይኸው እሱም በትክክል እንኳን ሲያስረዳት ልትረዳ አልገባችም። በቃ ካሁን በኋላ ከህይወታችን ውስጥ ውጭ ማንም በህይወታችን እንዲገባ አልፈልግም ብሎ እስከ ወንድሙ ድረስ ከኤፊ ድረስ አነጋግሯታል ማለት ነው። እሷ ግን ካንተ ውጭ አላስብም ሌላ ብላ በማልቀስና እንደዚህ እንትን በማለት ተናግራለች ማለት ነው። እንዴ ምንም ቢሆን አእምሮ የተሰጠን ልናስብበት፣ ፍቅርስ ቢሆን ታዲያ እንግዲህ እኔ እንጃ ፍቅርም ቢሆን የራሱ እንትን ይኖረዋል አይደል እንዴ መስፈርት። ስለዚህ የሰው ልጅ እንደዚህ እየተነገራት እያየች ማየት ማመን ነው። ምንም ፍቅር እንኳን ቢኖርባት እንደዚህ የእነሱን ህይወት እያየች ምን አይነት መልስ ይሰጠኛል ብላ ከሱ ትጠብቃለች። የምር በጣም እንጃ የፈረድኩት በልጅቷ ነው እንዴ። ምንም ሩታ ወዳው መጀመሪያ ስለጠየቀችው እኔ ነበርኩኝ አፈቀርኩ መጀመሪያ ብሎ ሩታን ትቶ እሷን የሚያፈቅራት ይመስላት ነው ወይስ እንዴት አይነት የቃቃ ጨዋታ ነው የምር? እና ወይዘሮ ቤቲ ማለት ነው፣ ቤቲ በእውነት ሁሉንም ሴቶች ባንቺ የተነሳ መሰደብም የለበትም። በእርግጥ ወደ ራስሽ ተመለሺ። ጥሩ አይደለም ይሄ ራሱ ለሚሰማው ሰው ራሱ ለራስሽም ቢሆን ፍቅርም ቢሆን የራሱ እንትን አለው። ምክንያቱም ይሄ ልጅ የራሱ ህይወት የራሱ እንትን እያለው ለቪዲዮ መስሎ ነበር እየነገራትም እሺ ስሙ እየነገራትም ልታምን አልቻለችም። እኔ ካላንተ በቃ አንተን ነው የማስበው ሁልጊዜ አንተ ነህ በጭንቅላቴ ያለኸው ብላ ማልቀስ ጀመረች ማለት ነው። እና አንዳንዴ ሴቶችዬ ማለት ነው respect የሚባለው ነገር ቢኖርብን ጥሩ ነው ብዬ አምናለሁ። የምር እንዴ ለምንድን ነው እንደዚህ የምትሆኑት? ፍቅር ፍቅር ታዲያ እንግዲህ ፍቅር ቢባልም የራሱ ህይወት እያለው በሰው ህይወት ውስጥ ገብቶ እንደዚህ አፈቅረሃለሁ እወድሃለሁ ማለት በጣም ይደብራል። የምር እንዴ አልበዛም ወይ? እና ስለዚህ ቤት የምትባይ ወደ ራስሽ ተመልሰሽ ራስሽን አዳምጪው፣ ራስሽ ጋር መልሱን ታገኘዋለሽ ማለት ነው። የምር ከራስሽ ጋር ተነጋገሪ። ከዛ በኋላ ራስሽን ካዳመጥሽ በኋላ እዛው መልሱን አንቺ ጋር ታገኘዋለሽ። እና እንደዚህ እኔ ራሱ prank ነበር prank እያደረጓን ነው ሩታን ብዬ ነበር እንትን ያልኩት። እንግዲህ ሩት ማነው አብርሽ የሩታና የሩታ ብቻ ነው እንግዲህ አብርሽን ከፍለን አንሰጣችሁም ማለት ነው። እንግዲህ እኛ የእነ አብርሽ ተከታታዮች እና የነ ሩታ አድናቂዎች ነን። ያው ሩታ እንድታለቅስ አንፈልግም ማለት ነው። ባለፈው prank ነበር የመሰለን። ስለዚህ ቤቲ ወደ ራስሽ ተመለሽ ማለት ነው። አብርሽ የሩታና የሩታ ብቻ ነኝ በሚል መልሱን ሰጥቷታል ማለት ነው። ስለዚህ ቤቲ ራስሽን አዳምጠሽ አሁንን የምምልሽ ወደ ራስሽ መመለስ ነው ማማዬ ማለት ነው። ስለዚህ አብርሽም ደስ የሚል መልስ ነው የሰጠሃት፣ ትክክል ነው እንዴ ማነች ሩታ መጀመሪያ ስወዳው እሱን ስለጠየቀኝ ስለመጣች እንደዛ እኔ መጀመሪያ ወድህ ነበረ ስላት ተከትሎ እንትን የሚል መሰላት መሰለኝና ብቻ ነው ያላቅም። ለማንኛውም ያው እንግዲህ በዚህ መልኩ ቪዲዮውን ተከታተላችሁት አንተን ነው የማስበው አንተን ነው ብላ ሁለተኛ የናይክነት ነገር እንድትቀርቢም እንትን እንድትይም አልፈልግም ብሎ በስነ ስርዓት መልስ ሰጥቷታል ማለት ነው። መልሱም ትክክል ነው። አንድ ሰው የራሱ ህይወት እያለ የራሱ እንትን እያለ አፈቅርሃለሁ ብሎ መምጣት ምን ይባላል? የምር እና ለማንኛውም ለራሳችሁ ራሱ ክብር ይኑራችሁ። ክብር የሚባል ነገር ማለት ነው። እንዴ እንግዲህ ምን ነው የቡታጅራ እንትን እንግዲህ ምን ነው። ስለዚህ ቤቲ ማለት ነው አብርሽ የሩታና የሩታ ነኝ ብሎ መልስ ሰጥቶሻል። ራስሽን አዳምጪ፣ ራስሽን ታገኛለሽ ማለት ነው። ወደ ራስሽ ተመለሺ። ያሽው መስመር ጥሩ አይደለም። እነሱ እንግዲህ በፍቅር አብረው ደስ የሚሉ መጀመሪያ ላይ ውጣ ውረዶችን አሳልፈው አሁን ወደ አንደኛው ወደ ሁለተኛው step ተሻግረዋል ማለት ነው። ለቀጣይ ደግሞ ዱባይ ላይ ሰርጋቸውን ይላሉ ማለት ነው፣ ያሳልፋሉ። ስለዚህ ከህይወታችን ውስጥ ውጭልን ብለውሻል ማለት ነው እንደሰጠሽ መልሱን። አንቺም እንግዲህ ወደ ራስሽ ተመልሰሽ ራስሽን ሁኚ ይልሻለሁ እህቴ። እኔም ያው እንግዲህ ያው የእነሱ አድናቂ ስለሆንኩኝ ተከታታይ ስለሆንኩ መልሱን በዚሁ ልስጥሽ ብዬ ነው። ለነበረን ቆይታም አመሰግናለሁኝ። እንግዲህ ሀሳብ አስተያየታችሁን እናንተም በ comment ላይ አሳውቁ ማለት ነው። ምክንያቱም ሴት ልጅ ክብር ናት፣ ክብር አላት። እሷም እንግዲህ አፍቅራው እንትን ብትልም በቃ ሁለታቸውም ተፋቅረው ሁለታቸውም አሁን በፍቅር ነው ያሉት። እሷ ደግሞ ከእሷ በፊት ነበረ ማቀው ብሎ ድርቅ ማለት shame ነው ይሄ እንደው እንዴ።
እና ለማንኛውም ማለት ነው ለነበረን ቆይታ አመሰግናለሁ። ሀሳብ አስተያየታችሁን በ comment አሳውቁኝ። Bye።